Audio Jungle.
ሰላም ጤና ይስጥልን፣ እንደምን አላችሁ? የተከበራችሁና የተወደዳችሁ የኢትዮ ኤግልስ ሚዲያ ተከታታዮች፣ ቆይታችሁን ከኢትዮ ኤግልስ መረጃ ጋር ያድርጉ እያልን መረጃዎች ቶሎ እንዲደርሳችሁ ቻናሉን subscribe በማድረግ የደውል ምልክቱን በመጫን የኢትዮ ኤግልስ ሚዲያ ቤተሰብ ይሁኑ። ለዕለቱ የያዝንላችሁ መረጃዎች እንድታደምጡ እየጋበዝን እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። ለሰዓቱ ከያዝንላችሁ መረጃዎች መካከል የኢትዮጵያ መከላከያ ሰራዊት በህወሓት ላይ የመጨረሻ ነው የተባለውን እርምጃ ለመውሰድ የመንግስትን ውሳኔ በመጠባበቅ ላይ መሆኑ፣ መንግስት ከአሸባሪው ህወሓት ውድቀት በኋላ በትግራይ ስለሚኖረው አስተዳደር ከተመረጡ የትግራይ ተወላጆች ጋር በአዲስ አበባ እየተነጋገረ መሆኑ፣ የሀገር መከላከያ ሰራዊት መቀሌ እንዳይገባና ወያኔን ለማዳን ከአፍሪካ የዘመናት ጠላቶቻችን ግብፅ፣ ሱዳንና ሩዋንዳ በዲፕሎማሲ ዘመቻ ላይ እንደሚገኙ፣ እንዲሁም በኢትዮጵያ ሱዳን ድንበር የአየር ቀጠና ለወታደራዊ ስለላ ስራ የኢትዮጵያን የአየር ክልል ጥሶ ለመግባት ሙከራ ያደረገ የቅኝት ድሮን በጀግናው አየር ኃይል ተመቶ መውደቁን የሚገልጹ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። የኢትዮጵያ መከላከያ ሰራዊት በህወሓት ላይ የመጨረሻ የተባለትን ምት ለማሳረፍ የመንግስትን ውሳኔ በመጠባበቅ ላይ ነው ተብሏል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መደበኛ ስብሰባውን በጅጅጋ ከተማ በወቅታዊ ሀገራዊ ጉዳይ ላይ እያደረገ ይገኛል። ስራ አስፈጻሚ ኮሚቴው ተወያይቶ የተለያዩ አቅጣጫዎችን ያስቀምጣል ተብሎ ይጠበቃል። መንግስት ብስራት የተሞላበትና የጠላትን ቅስም የሚሰብር ውሳኔ ያሳልፋል ተብሎም ይጠበቃል። ሽብርተኛውን ህወሓት ለማዳን የአፍሪካና የምዕራባውያን አጋሮቹ እየተረባረቡ ይገኛሉ። ነገር ግን መቼም አይሳካላቸውም ተብሏል። አይበገሬው የሀገር መከላከያ ሰራዊት የህወሓትን ታጣቂ እየደመሰሰ ቁልፍ ወታደራዊ መሬቶችን እየተቆጣጠረ መቀሌ መግባትን ጨምሮ የመጨረሻ እርምጃ ለመውሰድ የመንግስትን ትዕዛዝ እየተጠባበቀ መሆኑን የመረጃ ምንጮች ይገልጻሉ። ወያኔ በአሁኑ ወቅት ከሞት ያመለጡ ትርፍራፊ ታጣቂዎችን ይዞ እየተንደፋደፈ ቢሆንም ጀግናው ሰራዊታችን በማንኛውም ቀንና ሰዓት እርምጃ ሊወስድበት እንደሚችል ተገልጿል። መንግስትም ከአሸባሪው ህወሓት ውድቀት በኋላ በትግራይ ስለሚኖረው አስተዳደር በአዲስ አበባ ከሚኖሩ የተመረጡ የትግራይ ተወላጆች ጋር እየተነጋገረ መሆኑን መረጃዎች ያስረዳሉ። በዚህም በትግራይ መሰረተ ልማቶች በፍጥነት የሚጀመሩበትን ሁኔታ የሚሰሩ የባለሙያዎች ቡድን ተቋቁሟል ነው የተባለው። ሌሎች የፖለቲካ ስራ የሚሰሩ የብልጽግና አባላትም እንደተዋቀሩ ጭምር በድህረ ወያኔ በትግራይ ከሚመሰረተው አስተዳደር ሙያ ስራም በባለሙያ እየተሰራ በኮማንድ ፖስት ይዋቀር ወይስ እንደ ባለፈው በሲቪል አስተዳደር ብቻ ይመራ የሚለውን ሀሳብም ውይይት እየተደረገበት ይገኛል። መንግስት በዚህ ላይም ብስለት የተሞላበትና የውስጥና የውጭ ጠላቶችን ቅስም የሚሰብር ውሳኔ ያሳልፋል ተብሎ ይጠበቃል። በሌላ በኩል ሰራዊቱ መቀሌ እንዳይገባና ወያኔን ለማዳን ከአፍሪካ የዘመናት ጠላቶቻችን ግብፅ፣ ሱዳንና ሩዋንዳ በዲፕሎማሲ ዘመቻ እየተጋጋጡ ሲሆን ከምዕራባውያን የአውሮፓ ህብረትና አሜሪካ በቀጥታም ሆነ በተዘዋዋሪ እየተረባረቡ እንደሆነ የመረጃ ምንጮች ያስረዳሉ። ሆኖም ወያኔን የማዳን ጥረታቸው መቼም አይሳካም እየተባለ ነው። የአውሮፓ ህብረት ማዕቀብ፣ የተባበሩት መንግስታት ድርጅት የባለሙያ ቡድን የፖለቲካ ሴራ፣ የሸሪካቸው ኡሁሩ ኬንያታ ከአደራዳሪነት ለቅቄያለሁ በማለት በሱዳን በኩል አየር ክልላችን ጥሶ ለመግባት የሞከረው የስለላ የቅኝት ድሮን፣ ሌሎችም ይፋ ያልሆኑ ከንቱ ጥረቶች መክነዋል። የእነዚህ አካላት ቀጥተኛና ተዘዋዋሪ ጥረት ዛሬ ነገም ሆነ ወደፊት በቁርጠኛ አመራሮች በጀግና መከላከያ ሰራዊታችንና በአጋሮቹ እንዲሁም ለሀገር ሉዓላዊነት የግዛት አንድነት ቀናኢ የኢትዮጵያ ህዝብ ርብርብ ይከሽፋል እየተባለ ነው። ይህ በእንዲህ እንዳለ በራያ ግንባር ህወሓት ጦሩን ወደ ጀመዶና ወትወት ድንበር በገፍ እያስጠጋ እንደሆነ ተሰምቷል። ወደ እነዚህ አካባቢዎች ከ5 ክፍለ ጦር በላይ ሰራዊት በዚህ 2 ቀን ውስጥ አስጠግቷል ነው የተባለው። በሌላ መረጃ ምሽቱን በተሰማ ሰበር የድል ዜና በኢትዮጵያ ሱዳን ድንበር የአየር ቀጠና ለወታደራዊ ስለላ ስራ የኢትዮጵያን የአየር ክልል ጥሶ ለመግባት ሙከራ ያደረገ ሰው አልባ ድሮን በጀግናው የኢትዮጵያ አየር ኃይል ዘመናዊ የአየር መቃወሚያ ተመትቶ በእሳት እየነደደ ወደ ምድር ተከስክሷል። በተያያዘ መረጃ የአየር ኃይል ድሮኖች የህወሓት ኃይል እንደ base በሚጠቀምበት ካምፕ ላይ አስደናቂና የተሳካ ጥቃት ፈጽሟል ተብሏል። የተከበራችሁ የኢትዮ ኤግልስ ሚዲያ አድማጭ ተመልካቾች፣ ለሰዓቱ ያዝንላችሁ መረጃ አበቃን። መረጃዎች ቶሎ እንዲደርሳችሁ ቻናሉን subscribe በማድረግ የደውል ምልክቱን በመጫን የኢትዮ ኤግልስ ሚዲያ ቤተሰብ ይሁኑ። መረጃዎቹን like፣ share ያድርጉ። እናመሰግናለን።